አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካማተባችሁ በኋላ ግራ ቀኛችሁን ፊትና ኋላችሁን ካማተባችሁ በኋላ ምንድን ነው የምትሉት? አእምሮዬን እንዳትይዝ፣ አእምሮዬን ሀሳቤን እንዳትበታትን፣ ልቦናዬን እንዳትሰልብ፣ እንዳትወስድ፣ ጸሎት እስከምጨርስ ድረስ እየሰማህ ትቃጠላለህ ትሉና ትገዙታላችሁ። ግንባር ላይ ታስረ ተቃጠል ትሉታላችሁ። ግንባር ላይ ታስረ የእግዚአብሔርን ቃል እየሰማ እየተቃጠልክ ግንባር ላይ ታሰር፣ ግንባር ላይ ታሰሩ፣ ግንባር ላይ ታሰሩ፣ በስላሴ ስም፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ስም ግንባር ላይ ታሰሩ፣ ግንባር ላይ ታሰሩ፣ ከመላ አካላቴ፣ ከነፍሴ፣ ከመንፈሴ፣ ከአካሌ ወጥታችሁ ግንባር ላይ ታሰሩ፣ ግንባር ላይ ታሰሩ እያላችሁ ታማትባላችሁ፣ ትቀጠቅጣላችሁ ማለት ነው። በዚህን ጊዜ ግንባር ላይ ይታዘዛሉ። ምክንያቱም አሁን በእኛ ስም አይደለም፣ ኃይል ባለው፣ አዳኝ በሆነው፣ ኃያል በሆነው፣ መለኮታዊ በሆነው ቃል ነው የምንገዝተው ማለት ነው። የምናዘው በሱ ቃል ነው ማለት ነው። በመጀመሪያ በስላሴ ስም እያልን ማለት ነው እናስደነግጠዋለን። በጻድቃን ስም፣ በሰማዕታት ስም እያልን እናስደነግጠዋለን። ከመላ አካላቴ ላይ ተነስታችሁ፣ ከትከሻዬ፣ ከጀርባዬ፣ ከሆዴ፣ ከቀኝ፣ ከግራዬ፣ ከፊት፣ ከኋላ ተነስታችሁ ግንባር ላይ ታሰሩ፣ ግንባር ላይ ታሰሩ፣ በስመ ስላሴ ግንባር ላይ ታሰሩ ትላላችሁ። እዚህ ጋር ታሳስራላችሁ። ከዛም በኋላ ጸሎት ታደርጋላችሁ። አለበለዛ ግን ሀሳባችሁን ይሰርቃችኋል ማለት ነው። አያችሁ፣ ወደ አንድ ቦታ ስትሄዱ የሆነ ጉዳይ ኑሮባችሁ ቢሮ ልታስፈጽሙ ብትሄዱ ፈጥኖ እዛ ሰው ላይ ከእናንተ ተነስቶ ገና ይጠብቃችኋል። የሚገርማችሁ ነገር ይሄ ነው ተንኮሉ ማለት ነው። ከእናንተ ላይ ተነስቶ እዛ ሰው ላይ ቢሮ ጋር ይጠብቃችኋል፣ መስሪያ ቤት ይጠብቃችኋል። ስለዚህ ምንድነው ማድረግ ያለባችሁ? ቀድማችሁ መገዘት አለባችሁ። ቀድማችሁ መቀጥቀጥ አለባችሁ። በስመ ስላሴ እያላችሁ መቀጥቀጥ አለባችሁ። ከዛ ይታሰራል፣ የትም አይሄድም። ስራህን ሴራህን ታቆማለህ። ታስረህ ብቻ ተቀጥቀጥ፣ ተቃጠል እያላችሁ ነው የምትገዝቱት። ግንባር ላይ ታሰረ ማለት ምንም ተንኮል ሊሰራ አይችልም ማለት ነው። ትቀጠቅጡታላችሁ፣ ትሰግዱበታላችሁ በግንባራችሁ። የዛን ጊዜ እየደከመ እየተቃጠለ ይመጣል ማለት ነው። ስለዚህ እናንተ ጸበል ከመሄዳችሁ በፊት፣ ጸሎት ከማድረሳችሁ በፊት፣ የሆነ ቦታ የሆነ ጉዳይ ከማስፈጸማችሁ በፊት፣ ስራ ከመጀመራችሁ በፊት በዚህ ማሰር መቻል አለባችሁ። ይሄንን ርኩስ መንፈስ
መድኃኔዓለም በደሙ የገዛችሁ፣ ኪዳነ ምሕረት በአማላጅነቷ ያልተለየቻችሁ ውድ የተዋህዶ ልጆች፣ ሰላማችሁ በያላችሁበት እንደየሰዓት አቆጣጠራችሁ ብዝት ይበልላችሁ። አሁን እንግዲህ ዛሬ የምንመለከተው ምንድን ነው? ስለ ዛር አይነ ጥላና ዛር ቡዳን እናያለን ማለት ነው። ስራቸው ምንድን ነው? ተግባራቸው ምንድን ነው የሚያደርጉት የሚለውን አብረን እንመለከታለን ማለት ነው። እንማማራለን ማለት ነው። እግዚአብሔር ሲናገር የተደበቀው፣ የተሸሸገው፣ የተሰወረው ሁሉ ይጋለጣል። በዚህ ትምህርት ብዙዎች ርኩሳን መናፍስት የሚጋለጡበት፣ የሚጨነቁበት፣ ውስጣችን ላይ ተቀምጦ ይህንን ቃል ሲሰሙ የመደንገጥ፣ ይደነግጣሉ። አብዛኞቻችሁ ላይ የሚታይ ሁኔታ ተግባር ነው ማለት ነው። ቃሉን ስንሰማ የመደንገጥ፣ ውስጣችን ይደነግጥብናል። ራሳችሁን ያማችኋል ይህንን ትምህርት ስትሰሙ ማለት ነው። ይህ ማለት ምንድን ነው? የተደበቀ ስውር መንፈስ አለ ማለት ነው። አያችሁ፣ እና ትምህርቱን በደንብ እንድትከታተሉት ነው። አሁን ይህንን ትምህርት ስትሰሙ ልባችሁ የሆነ ድንገት ብትን ብሎ የመደንገጥ፣ ራስን የመውጋት፣ ራሳችሁን ይወጋችኋል፣ ራሳችሁን ያማችኋል። ወይም ደግሞ ትምህርቱን እስከ መጨረሻው ድረስ እንዳትከታተሉት ያደርጋችኋል። አብዛኛውን ጊዜ ይሄ ነው ተግባሩ ማለት ነው። መንፈሳዊ ነገር ስንሰማ ስለ እሱ ድብቅ ሴራ ሲነገር አይወድም፣ አይፈልግም እና ይደነግጣል። ውስጣችሁ ላይ ሆኖ ሲደነግጥ ነው የተነቃብኝ አይነት ነገር አለ አይደል? እሱን ነገር አይፈልገውም፣ ይደነግጣል። ታወቀብኝ፣ ወይኔ በቃ እዚህ ጋር በቃ ሊቋረጥ ነው፣ ስራዬ ሊፈርስ ነው፣ ሊቋረጥብኝ ነው ብሎ ያስባል፣ ይደነግጣል ማለት ነው። እና ይህንን ትምህርት ቢረብሻችሁም ቢፈታተናችሁም እንድትጠሉት ቢያደርጋችሁም እንኳን ራሱ ግድላችሁም፣ እየጠላችሁት እንኳን ራሱ ስሙት።
ከዛም በኋላ ይደነግጣል ማለት ነው። ምክንያቱም የሚነገረው የእግዚአብሔር ቃል ነው። የሚነገረው የማ ቃል ነው? የእግዚአብሔር ቃል ነው። አዳኝ ቃል ነው። ፈዋሽ ቃል ነው። አጽናኝ ቃል ነው። መንገድ የሚመራ ቃል ነው ማለት ነው። ከጠላት መንጋጋ ነጥቆ የሚያወጣ፣ ፈልቅቆ የሚያወጣ ክንድ ኃይል ነው ማለት ነው የእግዚአብሔር ቃል። ስለዚህ ይሄንን አገልግሎት ለሌላውም ተደራሽ እንዲሆን ደግሞ እናንተ ምን ማድረግ አለባችሁ? በዚህ በኩልም እያገለገልን የእግዚአብሔርን ድንቅ ስራ ያልሰሙ እንዲሰሙ፣ አጋንንቱ ድብቅ የሆነው የመናፍስቱ ሴራ እንዲጋለጥ የበኩላችንን ጥረት ማድረግ መቻል አለብን ማለት ነው። ስለዚህ አሁን ዛሬ የምንመለከተው ምንድን ነው ማለት ነው? ስለ ዛር አይነ ጥላ ይሆናል ማለት ነው። ዛር አይነ ጥላ ማለት ምን ማለት ነው? ስራው ምንድን ነው የሚለውን ስንመለከት ስራቸው በብዙ መንገድ ያመሳስላቸዋል፣ ያገናኛቸዋል ማለት ነው። በህይወታችን ላይ ተመሳሳይ የሆነ ጥፋትን ሲያጠፉ እናያለን ማለት ነው። በረከት ሲያሰጡን፣ የኛ የምንለውን ሲነጥቁን እናያለን። የኛ የምንለውን አያችሁ፣ አሁን የትዳር አጋር ሊሆን ይችላል፣ ልጆች ሊሆኑ ይችላሉ፣ ልጅ ወልዳችሁ ሊሆን ይችላል። አሁን ምንድን ነው ይሄ የዛር ቡዳ፣ የዛር መንፈስ፣ የዛር አጋንንት፣ ዛር ቡዳና ዛር አይነ ጥላ በተለይ አሁን እናቶች ላይ ምንድን ነው የሚያደርገው መሰላችሁ? በመጀመሪያ እድሉን እንድታገባ ወይም እንዲያገባ በወንዱም ላይ ሆነ በሴቷ ላይ አይፈልግም ማለት ነው። ብታገባ እንኳን ራሱ በህይወቷ እጅግ በጣም ይሄ ነው የማይባል መጠነ ሰፊ ጥቃትን ይሰነዝራል ማለት ነው። መጠነ ሰፊ የሆነ ጥቃት ይሰነዝራል። መኖሩን የምናውቀው በሚሰራው ስራ ነው። አንድም በሚያደርግብን ግፍ እና መከራ ነው ማለት ነው። በሚያጸናብን መከራ እና ምንድን ነው በተለይ እናቶችን መጀመሪያ መንፈሱ እንዳታገባ ያደርጋታል። ብታገባ እንኳን ደግሞ ምንድን ነው ወይ ሰላም እንዳይኖራት ወይ ልጅ እንዳትወልድ ምን ያደርጋል? ማህፀኗን ይዘጋል። ማህፀን ይዘጋል። ማህፀን ላይ ይቀመጣል። ይሄ ዛር ቡዳና ዛር አይነ ጥላ ማለት ነው። አያችሁ፣ ማህፀን ላይ ይቀመጥና መውለድ በምትፈልግበት ወይም በሚፈልጉበት ሰዓት እንዳይወልዱ እንዳትወልድ ያደርጋል ማለት ነው። ማህፀን ላይ ይቀመጥና ማህፀን ይዘጋል ማለት ነው። ሲሰሙ በጣም የተለያየ ነው። አንድ አይነት ስራ አይደለም የሚሰራው። አያችሁ፣ ከዛ ምን ያደርጋል መሰላችሁ? ብትጸንስ እንኳን ምን ያደርጋል? ጽንሱን እንዲወርድ ያደርገዋል። ደግሞ በጣም የሚያሳዝናችሁ ነገር ልክ አሁን ይሄ አለ አይደለ የመውለጃ ወራት እየተቃረበ ሲመጣ ሰባተኛ ወር ላይ፣ ስምንተኛ ወር ላይ፣ ስድስተኛ ወር ላይ ምን ያደርጋል? ጽንሱን እንዲወርድ ያደርጋል ማለት ነው። እንዲወርድ ያደርጋል። ብዙ እናቶች የተቸገሩበት የሚሰቃዩበት ነው። ይሄ ምንድን ነው? ውስጥ ላይ ሆኖ የሚበላ ነው ማለት ነው። ልጁን ይበላል። ከዛ ሌላው ደግሞ ምንድን ነው? ቢወለድ እንኳን ቢወለድ በህፃንነቱ በቃ ገና የ3 ወር፣ የ4 ወር፣ የ5 ወር፣ የ6 ወር እያለ እናትና አባት ላይ ያለው መንፈስ፣ ይሄ እርኩስ መንፈስ፣ የቡዳ መንፈስ፣ ዛር አይነ ጥላ ምን ያደርጋል ማለት ነው? ዛር ቡዳና ዛር አይነ ጥላ የራሳቸውን ልጅ እንዲበሉ ያደርጋቸዋል። ያ መንፈሱ ይበላባቸዋል ማለት ነው። እነሱ አይደለም እኮ የሚበሉት። አሁን ያደረው የተዋሃደው ሰው ላይ ያደረው እርኩስ መንፈስ ነው። ያ አጥፊ መልአክ፣ አጥፊ መንፈስ ማለት ነው። ሕፃኑን ራሳቸውን ልጃቸውን እንዲበሉት ያደርገዋል ማለት ነው። እነሱ ላይ ተቀምጦ፣ እነሱ አይን ላይ ተቀምጦ የራሷን ልጅ በልታ ወይም እሷ አይን ላይ ተቀምጦ እሱ በልቶት ያ ልጅ ታማሚ ሆኖ እንዲሞት ያደርጋል ማለት ነው። ይሄ ነው። አንድ ደግሞ ምን ያደርጋል? ቢያድግ እንኳን ምንድን ነው የሚያደርገው? ያ ልጅ ሲያድግ ለቤተሰቡ እንዳይታዘዝ አድርጎ የሆነ እልህኛ አድርጎ ሲናገሩት አያገባኝም፣ አላቅልሽም፣ አላቅልህም የሚል አመፀኛ የአመፅ ቃል ነው የሚያወጣው ማለት ነው። ያ ልጅ ማለት ነው።
አያችሁ፣ ምክንያቱም ያ ልጅ ሲወለድ አብሮት ተወልዷል። አንድ እናትና አባቱም ዓይን ላይ ተቀምጦ በነፍስ በስጋቸው ተዋህዶ ወደ ልጁ ይመለከታል። አሁን ሰራዊቱን እያበዛ ነው ማለት ነው። እነሱ ላይ አለ፣ ልጁም ላይ አለ። አያችሁ፣ ከልጅ ወደ እናት፣ ከአባት ወደ ልጅ እንደዚህ እያለ እየተቀያየረ ምን ያደርጋል? ትርምስምስ ያደርጋል ማለት ነው። ይሄ ነው ዓላማው። ይሄ ዛር አይነ ጥላው ደግሞ ምንድን ነው የሚያደርገው? እድልን መዝጋት፣ ወደኛ የሚመጣውን በጎ ነገር መዝጋት። አያችሁ፣ በጎ ነገር የሆነ ሀገር መሄድ ፈልገን እንኳን ራሱ እዛ ሀገር ለእኛ ተስማሚ ምቹ ከሆነ ያንን ነገር አስበ ነው አቅደ ነው ይሄ ቢሳካልኝ ብለን ስንጀምር process ስናደርግ ቀድሞ እየቀደመ እግር በእግር ምን ያደርጋል? ይዘጋል ማለት ነው። ይሄ ነው ስራቸው ማለት ነው። ሌላው ምንድን ነው? ልክ አሁን እናንተ ደግሞ ወደ መንፈሳዊ ሕይወት ለመመለስ ስታስቡ፣ ንስሐ ገብታችሁ ለመጠመቅ ስታስቡ ምን ያደርጋል መሰላችሁ? ይሄ አይነ ጥላ በእህቶች በእናቶች ላይ የማያቋርጥ ያለ ወቅቱ ጊዜውን ወቅቱን ያልጠበቀ የወር አበባ እንዲያዩ ያደርጋል ማለት ነው። አያችሁ፣ የወር አበባ እንዲያዩ ያደርጋል። በህልም ሰው ተመስሎ ወይ በምታውቁት ወይ በማታውቁት ሰው ተመስሎ ይመጣና ይተኛችኋል ማለት ነው። ተመልከቱ። ይሄ ወንዱም ላይ ነው ሴቱም ላይ አለ ማለት ነው። ወንዱንም ልክ እንደዚህ በሴት ተመስሎ ህልመ ሌሊት እንዲመታው ከሴት ጋር የተኛ አስመስሎ በአካል አብራው የተኛች እስከ ማስመሰል ድረስ ሴቷን ወንድ አስገድዷት ያለ ፍቃዷ አብሯት እንደተኛ አስመስሎ የሚያሳይ ተመልከቱ። ይሄ ምንድን ነው? ድብቅ ሴራው እንዳይጋለጥበት። ምክንያቱም መንፈሳዊ ቦታ ስንሄድ ብያቸዋለሁ፣ መንፈሳዊ ነገር ስንሰማ አይፈልግም ጭራሽ ማለት ነው። ስለዚህ እንዳይጋለጥ እንዳይቃጠል ምንድን ነው የሚያደርገው? ይህንን ያደርጋል ማለት ነው። ሴቷም ላይ ወንዱም ላይ ወንዱ ላይ ሴት እየተመሰለ ሴቷም ላይ ደግሞ ወንድ እየተመሰለ ሌላ ትዳር አጋር እንዳይኖረው እንዳይኖራት በማድረግ ይሄንን ያደርጋል ማለት ነው። ይሄ የእሱ ስራ ነው፣ የእሱ ወጥመድ ነው ማለት ነው። ስለዚህ ምንድነው ማድረግ ያለብን? ከዚህ ችግር፣ ከዚህ ጭንቀት፣ ከዚህ ሀሳብ እንድንላቀቅ ምን እናድርግ የሚለውን ስንመለከት የመጀመሪያ ንስሐ ያስፈልጋል ለሰው ልጅ ማለት ነው። ንስሐ ያስፈልጋል። በንስሐ ነው መታጠብ ያለብን። በንስሐ ውስጣችንን ማጽዳት አለብን። የሰራነው ኃጢአት ነው፣ የሰራነው በደል ነው። ምንም አጋንንት በውስጣችን ተቀምጦ እየገፋፋ ቢያሰራንም እንኳን ራሱ ነገር ግን ያንን የአጋንንትን ማደሪያ ዋሻ ያደረገውን ውስጣችንን፣ ማንነታችንን፣ ልቦናችንን፣ ሕሊናችንን፣ አካላችንን በንስሐ ማጠብ በንስሐ ካጸዳን በኋላ ምን እናደርጋለን? ወደ ጸበል ስትሄዱ ጸሎት ስትጀምሩ አንዳንድ ጊዜ ምን ያደርጋል መሰላቸው? የተዋሕዶ ልጆች እንድትሰሙኝ፣ ምክንያቱም መልእክቱ ጠቃሚና አስፈላጊ የድህነት መንገድ ስለሆነ ነው። ምንድነው የሚያደርገው? ልክ ወደ ጸበል ስትሄዱ ይሄንን ባያደርግ እንኳን ራሱ አሁን ለምሳሌ የወር አበባ እንዲመጣብሽ ባያደርግ ወይም አንተ ህልመ ሌሊት ባይመታህ ምንድነው የሚያደርገው? ሲስተሙ እጅግ በጣም ሰፊ፣ ተንኮሉ ረቂቅ እና ብዛት ስለሆነ እጅግ በጣም ብዙ ስለሆነ ልክ አንተ ጠዋት ተነስተህ ወደ ጸበል ወይም ወደ ጸበል ስትሄጂ ወይ ቤት ይቀራል፣ ልብስ ላይ ይቀራል፣ አያችሁ፣ መንገድ ላይ ይቀራል። አንዳንድ ጊዜ እንደውም ጸበል ከመሄዳችሁ በፊት ሽንታችሁን አትሽኑ ይባላል። ለምን? አብሮ እዛ የሸናችሁበት ቦታ ላይ እንዳይቀመጥ፣ አያችሁ፣ መንገድ ላይ አድፍጦ እንዳይቀር ሽንታችሁን መንገድም ላይ ቢሆን አትሽኑ ይባላል። አያችሁ። ስለዚህ ምንድነው ማድረግ ያለብን?
መጀመሪያ መፍትሄውን ልንገራችሁ። አሁን አትሽና አትሽኚ ሳይሆን መፍትሄው ምንድን ነው? ጠዋት ተነስታችሁ ለጸሎት እንደተነሳችሁ ከመሄዳችሁ በፊት ገዳምም ሂዱ፣ ባላችሁበትም አካባቢ ተጠምቁ፣ ጸሎት ታደርጋላችሁ። ጸሎት ከማድረጋችሁ በፊት መጀመሪያ በስመ ሥላሴ ፊታችሁንና መላገጻችሁን ታማትባላችሁ። አትብ ገጼ ወኩለንተናየ በትምህርተ መስቀል ካላችሁ በኋላ እኔ ላይ ያለህ ርኩስ መንፈስ አጋንንት፣ መተት፣ አስማት፣ ድግምት፣ ሟርት፣ ጠንቋይ፣ የጠንቋይ፣ የደፍተራ፣ የቃልቻ መተት፣ ዛር፣ አይነ ጥላ፣ የአየር አጋንንት፣ የቡዳ መንፈስ በውስጤ ላይ ያለ ማንኛውም እርኩስ መንፈስ አጋንንት ልብስም ላይ ሳትቀር፣ መንገድም ሳትቀር፣ የትም ሳትቀር በናዝሬቱ በኢየሱስ ክርስቶስ ስም፣ በድንግል ማርያም ልጅ በኢየሱስ ክርስቶስ ስም፣ በኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም ግንባር ላይ ታስረህ፣ ግንባር ላይ ታስረህ ትሄዳለህ። ግንባር ላይ ታስረህ ትሄዳለህ። ከኔ ጋር ትሄዳለህ። እየተቃጠልክ ትሄዳለህ። ይሄን ነው የምትሉት። ጸሎት ስታደርጉም እንደዚህ አድርጉ። ጸሎት ከመጀመራችሁ በፊት ስለዚህ እንዲህ እያደረገ የሰውን ሕይወት ያበላሻል። ልጆች እንዳይወልዱ፣ ባለትዳሮች በትዳራቸው እንዳይረኩ፣ ልጆቻቸው ኦቲዝም ሆነው አእምሮ በሽተኛ ሆነው ታማሚ ሆነው ገና ከሕፃንነታቸው ስለሚለክፋቸው ማለት ነው። ልምሾ ያደርጋቸዋል። ቆመው እንዳይሄዱ ያደርጋቸዋል። ዓይነ ስውር ያደርጋቸዋል። ኮልታፋ ድዳ ያደርጋቸዋል። አንደበታቸውን ይይዛቸዋል። ዓይናቸውን ይይዛቸዋል። ጆሯቸውን ይይዛቸዋል። እግራቸውን ይይዛቸዋል። እጃቸውን ይይዛቸዋል። እንደዚህ ነው ስራው ማለት ነው። ምክንያቱም የተንኮሉ ተንኮል አያልቅበትም፣ አያልቅበትም። ይሄንን በዚህ መንገድ ነው ዋናው ነግሬያቸዋለሁ። መቁጠሪያ ግዴታ ያስፈልጋል ማለት ነው። መቁጠሪያ ያስፈልጋችኋል። ይህንን እያደረጋችሁ አጋንንትን መዋጋትና ድል ማድረግ አሸናፊ መሆን ትችላላችሁ። Comment ላይ ሀሳባችሁን ግለጹልኝ። በነገራችን ላይ እስኪ እንደዚህ አይነት ነገር የገጠማችሁ ሰዎች እኔ አድራሻን ከስር አስቀምጥላችኋለሁ። ምስክርነት እየሰጣችሁ ወይም ደግሞ የሚያደርጋችሁን ያደረሰባችሁን ተጽዕኖ እንትን በማለት ጸሎት እናደርጋለን በጋራ ማለት ነው። እንዲህ የሚያደርጋችሁ ሰዎች በህይወታችሁ በኑሯችሁ ጣልቃ እየገባ የሚያስቸግራችሁ ሰዎች comment ላይ ግለጹልኝ። እኔ አድራሻዬን አስቀምጥላችኋለሁ ማለት ነው። በ comment አናግሩኝ። ከቻላችሁ ደግሞ አሁን እዚህ አገር ውስጥ ካላችሁ ሚዲያው ክፍት ነው። እኔ ጋር መታችሁ ያለውን ሁኔታ ለሌላው የሚያስተምራል የምትሉትን የተደረገላችሁንም የተደረገባችሁንም መመስከር እና በጋራ ያልሄደ ከሆነ በጋራ እንድንቀጠቅጠው ነው። ክርስትና ስም እንጽፋለን። ማታ ማታ ጉባኤ ያለን ማለት ነው live ላይ፣ እዛ ላይ ክርስትና ስም ራሱ እየጠራን እየጠራን ክርስትና ስም እየጠራን ምን እንላለን ማለት ነው። እየሰገድን እየቀጠቀጥን በመቁጠሪያ አንድ ሆነን በያለንበት ሆነን እየቀጠቀጥን ምን እናደርጋለን? እናደክመዋለን። በህብረት ሲሆን ደግሞ አይችልም። እውነቴን ነው የምላችሁ፣ በህብረት ሲሆን አይችልም። ስለዚህ ማታ ማታ 3 ሰዓት ላይ የ3 ሰዓት ጸሎት ይኖረናል። በዛን ሰዓት ላይ ይቀጠቀጣል ማለት ነው። በውስጥ ክርስትና ስማችንን እየጻፍን ምን እናደርጋለን? እዛ አሁን ጸሎት ቦታው ላይ ጸሎት ሰዓቱ ላይ የምትገኙ ሰዎች ማታ 3 ሰዓት ላይ እገኛለሁ ክርስትና ስም እያላችሁ እንትን ማለት ትችላላችሁ። ማታ 3 ሰዓት ላይ እየቀጠቀጥን ምን እናደርጋለን ማለት ነው? እንዲጋለጥ እናደርጋለን ማለት ነው። ይሄ ችግር ያለባቸው ሰዎች ማለት ነው። በጋራ ነው ጸሎት የምናደርገው። የህብረት ጸሎት እናደርጋለን። እናንተ ተሰጥኦ ትመልሳላችሁ፣ ተሰጥኦ ትመልሳላችሁ፣ ተሰጥኦ ትመልሳላችሁ። እናነባለን። በዛ በሚነበበው ቃል ደግሞ እሱ እየተቃጠለ እየተጋለጠ ይሄዳል ማለት ነው። ሀሳባችሁን በዚህ ግለጡልኝ። Like፣ share እያደረጋችሁ ላልሰማው እያሰማችሁ ላልደረሰው እያደረሳችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ተቀላቀሉ። Subscribe የምትላለች እሷን ጫን እያላችሁ ወደ ሚዲያው ተቀላቅለን አብረን እንዳን፣ አብረን እንፈታ፣ አብረን እንዋጋ፣ አብረን እንጋደለው ማለት ነው ይሄንን እርኩስ መንፈስ አጋንንት። ስለዚህ ይሄንን ይመስላል። ተከታተሉት፣ ይጠቅመናል፣ ይጠቅመናል።
አብረን የማታ 3 ሰዓት ጸሎት ሁል ጊዜ ዘወትር እየተገኛችሁ ይሄንን ቪዲዮ ያያችሁ የሰማችሁ ላልሰማውም እያሰማችሁ ህብረት ይኖራል። ህብረት ይኖራል። ለመዳን ነው። ርስቱን መንግስቱን ለመውረስ ነው። ከአጋንንት እስራት ለመላቀቅ ነው። ጠላትን ለማሸነፍ ድል ለማድረግ ነው። እኛነታችንን ራሳችንን ለማወቅ ነው ማለት ነው። ስለዚህ የተዋህዶ ልጆች ቀጣይ ላይ ባለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልላችሁ። ፍጹም በሆነው በክርስቶስ ፍቅር እወዳችኋለሁኝ። ኃይለ አጋንንትን፣ መተትና አስማትን፣ ድግምትን፣ ሟርትን፣ የዛር መንፈስ፣ የአጋንንት መንፈስ፣ የአየር አጋንንት፣ የሰላቢ መንፈስ፣ የመስተፋቅር መንፈስ፣ የቡዳ መንፈስ፣ አይነ ጥላ፣ ሁላችሁም አጋንንት ከሰው ልጆች ላይ ወጥታችሁ መቀመቃት በርባኖስ እንጦርጦስ እንድትወርዱ በናዝሬቱ በኢየሱስ ክርስቶስ ስም እናዛችኋለን። ሁላችንም ክርስቲያን ይሄንን ስትሰሙ እናዛችኋለን ማለት እኔ እናንተንም ወክዬ ነው ማለት ነው እንጂ እኔ አንድ ነኝ። ገባችሁ አይደለ? እንድትረዱኝ። ምክንያቱም ብዙ ጊዜ የምለው ቃል አለ። ብዙዎች ጸጉር ሰንጣቂ ሰዎች ስላሉ ነው። አንደኛ ውስጣቸው ያለው መንፈስ ይሄንን እንዲያባዙት እንዲሰነጥቁት ያደርጋሉ፣ ወሬውን ማለት ነው። እንዲህ ተናገረ ተብሎ ከብዙ አንድ ነገር እንትን ሲል ያ ሰው ባላሰበበት መንገድ አሰበ፣ እንዲህ ብሎ ተናገረ፣ እንዲህ አለ የሚል አጀንዳ ስለሚያስነሳ ነው። እንቀጠቅጣችኋለን ስል እኔ ቀጠቅጣችኋለሁ ማለት እችላለሁኝ፣ ግን እናንተም ይሄንን ቃል አብራችሁ እንድትሉ ነው። ገባችሁ እህት ወንድሞቼ? እንቀጠቅጣችኋለን ስንል ሌሎችም ወገኖቻችን እንደዚህ እያላችሁ ህዝበ ክርስቲያን አጋንንትን መቀጥቀጥ ስላለብን እናንተም ስትሉ ይሄን እያላችሁ ቀጠቅጣለሁ ማለት ትችላላችሁ ወይም ትችያለሽ። ግን ከአንድ ሁለት ሶስት ሲሆን ኃይል አለው ማለት ነው። ስለዚህ አብረን እየቀጠቀጥን ምን እንላለን? በላያችን ላይ ያለውን አጋንንት መግረፍ ማሰቃየት እንችላለን ማለት ነው። ሰላም እግዚአብሔር በድጋሚ ብዝት ትረፍረፍ ይበልላችሁ። እወዳችኋለሁ፣ አከብራችኋለሁኝ። ይሄንን አጋንንት ተጋድሎ አድርገን እንድናሸንፍ የእሱ ቅዱስ ፍቃድ ይሆንልን። ምንድን ነው ደግሞ ሌላው ሳልነግራችሁ የማላልፈው ደግሞ ምንድን ነው፣ ንስሐ ከገባችሁ በመቁረብ ነው። ብዙ ጊዜ አሁን በደም እየተሰራጨ ስለሆነ ረጅም ጊዜ በአንድ ጊዜ ላይሆን ይችላል። በ3 ቀን በ4 ቀን ውስጥ ግን እናያለን፣ ምልክቱን እናያለን። ጸሎት ስናደርግ ወይም ስንቀጠቅጥ ምልክቱን እናያለን፣ ይናገራል። ከዛ በኋላ ግን መበርታት መቻል አለብን። ስጋ ወደሙን እየወሰድን ንስሐ እየገባን ከዛ በኋላ ማጥፋት እንችላለን። ዘር ማንዘሩን ነቅለን በእኛ ትውልድ ላይ እንዲቋረጥ እናደርገዋለን ማለት ነው። ከእናት ከአባት ከላይ የመጣውን እኛ ትውልድ ላይ እኛ ላይ ተቋርጦ ሌላው generation ቀጣይ ያለው ትውልድ እና እኛ ሰላም እንድናገኝ እንሆናለን ማለት ነው። ሰላማችሁ ብዝት ይበልልኝ። የክርስቶስ ልጆች፣ የድንግል ማርያም የአስራት የቃል ኪዳን ልጆች በርቱልኝ፣ አይዟችሁ። እንደነገርኳችሁ ተደራሽ አድርጉት። እሺ፣ ሰላማችሁ ብዝት ይበል።